በጌታ በኢየሱስ ይሄን እሳት አትችሉ። በጌታ በኢየሱስ ሶስት ጊዜ በታላቅ ድምፅ ጩህ። አንድ፣ ሁለት፣ ሶስት። በኃይል በኃይል አዝዣለሁ። አንድ፣ ሁለት፣ የመጨረሻ እንደሞተ ሰው አደርግ።
ሁላችሁም ዘፍጥረት መጽሐፍ፣ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 12 ጀምሮ እስኪ አንድ ጎበዝ ጀግና ያነብልኛል። የእግዚአብሔርን ቃል ብድግ ብሎ አንድ ሰው ያነብልኛል። ሁላችንም ወደዛ ነው የምንሄደው። ኢየሱስ ክርስቶስ ጌታ ነው። አሜን። አዳምም አለ፣ ከኔ ጋር እንድትሆን የሰጠኝ ሴት እሷ ከዛፍ ምን አደረገችኝ? ሰጠችና በላው። እግዚአብሔር አምላክም ሴቲቱን ይሄን ያደረግሽው ምንድን ነው አላት። እሺ፣ ሴቲቱም አለች፣ እባብ ምን አደረገኝ? አሳተኝና በላው። እሺ፣ እግዚአብሔር አምላክም እባቡንም አለው፣ ይህን ስላደረግ ከእንስሳት ከምድር ሁሉ ከምድር አራዊትም ሁሉ ተለይተ አንተ የተረገምክ ምን ትሆናለህ? በሆድም ትሄዳለህ፣ አፈርህንም በሕይወት ዘመን ሁሉ ምን ትላለህ? ትበላለህ። እሺ፣ በአንተና በማን መካከል ና በዘሪ መካከል ምን ይሁን? ጠላትነትን ምን አደርጋለሁ? አደርጋለሁ። እሱ ምንን ይቀጠቅጣል? ኢየሱስ ጌታ ነው። እሺ፣ ቁጭ በይ። ኢየሱስ ጌታ ነው። አሜን በሏ። ኢየሱስ ጌታ ነው። ኧረ በደም አሜን በሉ። ኢየሱስ ያድናል። ዛሬ ስለ ስልጣን ነው ማወራው። ስለ ኢየሱስ ምን አይነት አምላክ ነው እና በእኛ ህይወት ላይ በፍቃዳችን ላይ የሚሰራ አምላክ ነው። ክብር ለጌታ ለኢየሱስ ይሁን። ኧረ በደም አሜን በሉ። ኧረ በደም አሜን በሉ። እስኪ እግዚአብሔር በሉ። እስኪ በፍቃዴ ላይ የሚሰራ አምላክ ነው በሉ። ኧረ በደም አሜን በሉ። ስለዚህ የሚገርማችሁን ነገር እግዚአብሔር አታደርግ ያለውን ማን አደረገ? ሰይጣን እባብ አሳተኝ ምናምን አይሰራም። በእግዚአብሔር ዓለም ላይ ከሳትክ ሳትክ ነው። ኢየሱስ ጌታ ነው። ኧረ በደም አሜን በሉ። ኢየሱስ ጌታ ነው። እግዚአብሔር አትፍራ እያለ መብረቅ አያስፈራም። ድው ሲል ልቢ ከደነገጠ በእግዚአብሔር አልተማመንክም ማለት ነው። አትፍራ የሚል ቃል የሚያስፈራ አለ ማለት ነው። መጀመሪያ ምን አለ? ሞትንና ምንን ህይወትን ምን የሚል የሚያሳይ እውነተኛ ዓይን የሚገልጥ ዛፍ በኤደን ገነት ምን አደረገ? እግዚአብሔር ከተከለ በኋላ በምድር ሁሉ ያለውን በባህር ሁሉ ውስጥ ያለውን ምን ብሏል? ተፈቅዷል፣ ግዛ አለው። ጦጣን ጦጣ ነው በል፣ ዝንጀሮን ዝንጀሮ ነው በላል። ግን እቺን ነገር በበላ ጊዜ ሞትን ትሞታለህ። ይህ እግዚአብሔር ሐሳብ ነው። ትገዛለህ የሚለው ነገር የሚገርማችሁን ነገር ሰይጣን እባብ አናትን ይቀጥቅጥ ቢባል አንድ ህዝብም አይኖርም ነበር። ከሴቲቷ የሚወለድ ምንን ይቀጥቅጥ? እኔ እግዚአብሔር የሚወደው ምን እንደሆነ ታውቃለህ? ለጠላት ስልጣን አይሰጥም። አንድ አርጩሜ ይዞ ሁል ጊዜ እያባረረ ነው። በፍርሃት በድንጋጤ ነበር የምንሞተው። ግን ምን አለ? ከሴቲቷ የሚወለድ እርሱ ምንን ይቀጥቅጥ? እስኪ እባብን ማትፈሩ ሰዎች፣ ላይጥም የሚፈራ ጴንጤ ካለ በጣም ነው የሚጠላው። እግዚአብሔር ብቻ አይደለም፣ እኔም ጠላለሁ። ምን አለ መሰለህ፣ እግዚአብሔር አትፍራ ያለውን ነገር አትፍራ። እግዚአብሔር ፍራ ያለውን ነገር ፍራ። ወንጀል ነው። ኢየሱስ ጌታ። አንቀጹ ምን ይላል?
ሰይጣንን የምንቀጠቅጥበት ምን ተሰጥቷል? በቃ ይሄ የማይሻር የማይፋቅ እውነት ነው። ይሄ እስኪ እንደዚህ በሉ፣ ይሄ የተሰጠኝ ስልጣን በሉ። ዝም ብዬ ነው እንጂ የፈራሁት ያኔ ቃል ስወጣ በሁለት ተከፍሏል። የማን ጭንቅላት? የማን? አሁን እዚህ ጋር እስኪ ጎበዝ ሰው እስኪ ሰይጣንን የገደለ ሰው አለ በዚህ ዓለም ላይ? ሰይጣንን ያሸነፈ ሰው፣ ሰይጣንን ያሸነፈ ሰው በጥይት ተመታ ሲባል እየሰማ ሰው እጅ ብድግ። አንተ አሁን ራስህ እውነት ሰይጣንን ቀጥቅጠ ነው። ወደ ዋናው ልመጣ ነው፣ ወደ ገደለ ልመጣ ነው። ግን አሁን ሰይጣንን ገደልኩ። ወይኔ አንድ እባብ ገድለ ሞቶ አልጠብቅ። የአገሬ ሰው ምን ይላል መሰለ? እባብ ከገደልክ አለ አፈር ላይ ጥለህ እንዳትሄድ አፈር ልሶ ይነሳል የሚል ነገር አለ። እውነት ይሁን ውሸት ሰምታችሁ አታውቁም? ምን ላይ ያደርግ ነው ነው የሚሉት። ከወደቀ በቃ ጉድሽ ዞሮ ነው የሚጠብቀው። መምታትና መግደል ይለያል። ያው የሀገሬ ሰው እንደዚህ ይላል። አሁን የወጋ ይረሳል፣ የተወጋ ምን አይልም። ስለዚህ ከሴቲቷ የሚወለደው የሚለው ይሄ ዓለም ላይ ቢሰባሰብ ዓለም ላይ ያለው ኑክሌር ቦምብ አሁን የምንፈራው ምድሪቱ ትጠፋለች፣ በ10 ደቂቃው ምን ትላለች? እንደ ሻማ ትቀልጣለች የምንላት ምድር ብትቀልጥ ምን አይልም። አይዛብ ሁሉ በቃ ማንም በሉ ጴንጤ አንዱ ነው። እግዚአብሔር አንድ አይምሮ አድርጎ ሰይጣንን ግደል ብሎ አንገልም። አንድ እባብ ገደልክና በቃ ሰይጣን ጠፍቷል። በቃ እግዚአብሔር እኮ አንድ ነቢይ ተናግሮ ትልቁ ዘንዶን ከሰፈራችን ላይ ጭንቅላቱን ቆረጠ። ኧረ በለው ኧረ አቦ ሚሊየን እባቦችን አበባይ እባብ አይሞት። አንድ እባብ ስለሞተ ሃሌሉያ ጌታ ይመስገን። እሱ ለምልክት ነው። ሰፈር ላይ በላ የሚለው አንድ እባብ አይደለም የበላ ስትቀማ ያለ አላየ። ሰይጣን ምንድን ነው? መንፈስ ነው። የእግዚአብሔር መንፈስ መንፈስ ነው። ሰዎችን በምንድን ነው የምትታገሉት? በእንትን ከመጣ ማለት ነው የምትከላከሉት በምንድን ነው? በእጅ ወይ በስለት ወይ በዱላ ካለ በሽጉጥ ታስፈራራላችሁ፣ እንኳን ባትገሉ ማለት ነው። ሰይጣንን በዚህ ምድር ላይ የምናስፈራራው ኢትዮጵያ እንደዚህ አይነት ፈንጅጣ አይሮፕላን ምናምን ምናምን፣ ኧረ በለው እግዚአብሔር ይላል ከተማይቱን ካልጠበቀ ምንን ካልተጠበቀ አንተን ምን ካላለ መልካሙ ምን ካላለ አንድ ወንድም ባለስልጣን ቢኖረኝ ለነቢይ መልከ ይገባል ብሎ 10 ኮማንድ ፖስት ብልክ እኔን ሊጠብቁ አይችልም። መጽሐፍ ምን ይላል? እስራኤልን የሚጠብቅ ምን አይልም። የሚገርም እኮ ነው። አሁን ዋና መገደለ ስመጣ ይሄንን አዳምና ሔዋንን ራቆቱን የሸኘው ባዶ ያደረገ ማን ነው ብትሉ ከሴቲቷ የተወለደ የናዝሬቱ ኢየሱስ ብቻ ነው። ማን ብቻ ነው? እስኪ ኢየሱስ በሉ። የትም ሄዳችሁ ሄዳችሁ እኔ ከብሉይ ኪዳን ልጀምር ብዬ ፍቅር ብትሉ እኔ ፍቅር እስከ መቃብር ሲባል ሰማለሁ። ታዲያ ፍቅር እስከ መቃብር ከሆነ ምን አደርጋል? እኛ ፍቅር ከሰማይ የጀመረ በሰማይ የሚያልቅ ነው። ከአብ ቀኝ የተጀመረ በአብ ቀኝ የሚያልቅ ነው። ኧረ በደንብ አሜን በሉ፣ አሜን በሉ። ስለዚህ እናንተን የወደደ አምላካችሁ አይጥላችሁም። ስለዚህ ዛሬ እባብ ሞቷል አይደለም፣ ከሞተ ቆይቷል።
አሁን በአዲሱ ኪዳን ነው ጌታ ኢየሱስ መጥቶ ነው እባብ የገደለ ይላል። በቃ ያኔ እኮ ተነገረ፣ ተፈጸመ። በአዲሱ ኪዳን በመስቀል ላይ ምን ሆነ? ተፈጸመ። ኢየሱስ ሲገረፍ እንደዚህ ያለ ሰይጣን ሳቀ። የሱ ጃንደረቦችን አስነስቶ ሳቀ። ወይኔ ጀርባው ደማ ይላል። ኢየሱስ ተንበርክኮ ሲመታ ጀርባው ሲቆስል እንደዚህ አለ፣ ወይኔ አለ፣ እኔን እያየ እኮ ነው፣ የሚያደርጉትን አያውቁምና ሲል እኔ ያኔ ቁስለኛ ነበርኩት፣ ቁስሌ መዳን ጀመረ። ሰይጣን ኢየሱስን ሲያስመታ የዓለም ሁሉ ቁስል ምን ሆነ? በመገረፉ ቁስል ምን ብሏችኋል? ዙራችሁ angle ኡን ለምን አትዞርም? ለምን ቢሊዮነር ትሪሊየነር አትሆንም? የዳንክበት እውነት በኢየሱስ ብቻ ነው። እኔ በኢየሱስ ማላፍርበት መንገድ ቤት መንገድ ልንገር ታውቃለህ። የትም ሂጄ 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 ጌታ ሆይ ከፍ ብዬ ይደነግጥና ቁጭ እላለሁ። ጌታ ሆይ ይሄን ሁሉ መንገድ የመጣሁት ከጸጋ ውጪ ከጌታ ውጪ ማን ረዳ ቢሉ ከጌታ ውጪ ማናል? እስኪ ቤተሰቦችን background አንብቡ። ዘንዶ የሚቀለብበት ቤት የመጣል፣ ከእንትና ሰፈር የመጣል፣ አይታችኋል። ከጠንቋይ ከድግምት መንደር የመጣ አለ። እኔና እናንተን ግን የለየ ጌታ። ኧረ በደንብ አሜን በሉ። አሁን እኔ ከየት ተነስቼ ነው ጌታን አወቅኩ የሚለው? ከማወቄ በፊት ነው እኛ የታወቅነው። ዓለም ሳይፈጠር እሱ ምን አድርጎናል? ዛሬ አንድ ነገር እናገራለሁ። ኢየሱስ ጌታ ነው። ብዙ ትርጓሜ አለው የኢየሱስ ስም። ዝም ብሎ ኢየሱስ እንደሚለው አይደለም። ኢየሱስ እንደምንለው አይደለም። ኢየሱስ ስም የሚለው ስም በዕብራይስጥ ተጽፏል። በተለያየ ቋንቋ በግሪክ ተጽፏል። በተለያየ ቋንቋ ላይ ተጽፏል። ዛሬ እናያለን። ኢየሱስ ስም በምን ላይ ነው ኃይል ያለው? ያ በዓለም ሁሉ ላይ ኃይል አለው። በሰማይና በምድር ላይ ኃይል አለው። ታምራትን የማድረግ ስልጣን አለው። ኧረ በደንብ አሜን በሉ። አሁን እዚህ ጋር ማኖ የገደለ ሲል አጋንንት ሲወጣ በኢየሱስ ስም ነው የሚወጣው። ዝማሬ ሲዘመር በማን ስም ነው የሚዘመሩ? እስኪ ከኢየሱስ ውጪ ምንም ሚለያችሁ ነገር የለም። እናንተ የጸደቃችሁት በማን ስም ነው? ብዙ ስሞች ኢየሱስ ለምን ትያለች ተቃጠልኩ ይላል። አንዳንድ ሰዎች፣ አንዳንድ ሴቶች ጌታ ኢየሱስ ይባርካት፣ አጋንንት በውስጣቸው እያለ ኢየሱስ እያለ አልሞትም ትላለች። ሆድሽ እያበጠ ነው ሲል ኧረ በኢየሱስ ስም ስትል ኩሽሽ ብሎ ይምጣና ወይኔ ዛሬ የኔ ቀን ነው ይላል። ዛሬ እናዛለን፣ ከገባ ካለ ይወጣል። በማን ስም? ዛሬ የሚገርም ነገር ነው። ዛሬ በሕይወታችሁ ላይ አይታችሁ የማታውቁት ታላላቅ ነገር ይሆናል። ስለዚህ አንድ ሰው ሹመት ከማግኘቱ እና ወይ ተቀባይነት ከማግኘቱ በፊት መጀመሪያ የሰፈር ስም አለ። ከተሾመ በኋላ ትላንት ተሾመ የነበረው ዛሬ ዶክትሬት ከተማረ በኋላ ምንድን ነው የሚባለው? ይሄ ምን? እሺ ሴቶች ምንድን ነው sister ነው ምናምን ነው የሚባሉት? ምንድን ነው ምን የሚሰሩ? ነርስ የሚሰሩ። እንዴ አንዷ አላኮረፈችኝም እንዴ በስሟ ጠርቼ እንዴ በስንት ነገር ለፍቼ ያመጣው ስሜን ታበላሸ እያለች፣ ድሮ እኮ እሱ የሰፈር ስሜ ነው አለች። የምርን እኮ ነው የሚለው። ስማችሁ የተቀየረው እኔ confidence ይሰማኛል። በለበስኩት ልብስ አይደለም፣ በምበላ ምግብ አይደለም። የኢየሱስ ስም ኃይል አለው። እሷ የሆነ ነገር የሆነ አመት ተምራ የሆነ ወረቀት ይዛ እኔን sister በል ካለች አንቺ ኢየሱስን ይዘሽ ኧረ በደንብ አሜን በይ። ኧረ ከዚህ በኋላ እዩኝ እዩኝ ነው የሚሉ። ኢየሱስን ይዘህ አትደበቅም። እሱ የምን ብርሃን ነው? የዓለም ብርሃን ነው።
እሱ ምንድን ነው? የህይወትሽ ብርሃን። እሱ የነገርሽ ጅማሬና የነገርሽ ፍጻሜ ነው። ያለ የነበረው አልፋና ኦሜጋ የነበረው የምኖር እሱ ዛሬ እናንተ ምን አድርጓል? አጸድቋቸዋል። ክብር ለኢየሱስ ይሁን። ስለዚህ እሺ፣ አሁን ቅባት ስነሳ ቅባት በምን አይነት መንገድ ነው የምታዩ? ቅባት ምንድን ነው የምታዩ? ቅባት ይሄ እንትና ጸለየ እያላችሁ ሄዳችሁ የምትገዙት ቅባት አይደለም። እንትና አደረገብኝ እያላችሁ ሄዳችሁ ሃይላንድ ሙሉ አመጣችሁ 5 ሊትር በዚህ ወር ይበቃል ብላችሁ ገምታችሁ የምትገዙት አይደለም። ቅባት ራሱ ትርጓሜ አለው። ቅባቱ ቅባት ስትሉ፣ ቀባኝ ስትሉ የተቀባ ማን ነው? ማን ነው? እስኪ ኢየሱስ በሏ። እንዴ የተቀባ ማንም የለም። የተቀባ ራሱ ስሙ ራሱ የተቀባ ስም ነው። ኧረ በደንብ አሜን በሏ። የተቀባ ይሄ ማለት ለማንም ያልተሰጠው የኢየሱስ የተሰጠ ስም ነው። ኧረ በደንብ አሜን በሉ። የክብር ስም ነው። አሜን። ስለ ቅባት ስናወራ ምንድን ነው የተቀባ የሚለው ቃል? የተባረከ አዳኝ ለክርስቶስ የተሰጠ የክብር ስም ነው። በቃ የተሰጠ የማን ስም ነው? የክብር ስም ነው። ለማን? ለጌታ ለኢየሱስ የተሰጠ ስም ነው። አይታችኋል። አንዳንድ ጊዜ ቀባኝ ስትሉ ነቢዩ ላይ ካየሽ ነቢዩን ነው የምታዩ። አያችሁ። አንዳንድ ጊዜ ሰዎች እኛን እያዩ ንግግራችን calculate ያደርጋሉ፣ ጠብ ይላሉ። አይታችኋል። ኤልያስ ከብዙ መከራ ከብዙ ልፋት በኋላ ወደ ሰማይ ላደርግ ባለ ጊዜ ላይ ቅባት አለ በላዩ ላይ። ከሚወሰዱ በፊት እሱን የሚከተል አለ ኤልሳዕ አለ። ምን አለ? አንተ በቃ አንተ ከዚህ በኋላ ምን አለ season አልቋል አለ። አሁን አንተ ከመሄድ በፊት ምን ላይ ያለው እላይ ላይ ያለው አይታችኋል። ዳዊት ሲጸልይ ከኃጢአት ከወደቀ በኋላ በላይ አለ፣ በላያችሁ ላይ የተቀመጠ ክብር አለ። በላዬ ላይ ምን ያልኩን ያስቀመጥኩን ክብርን ምን አትበል አትውሰድ አለ። አየታችኋል። በላይ የሚባል ነገር አለ። በላይ ላይ አንተ ሳትወሰድ በፊት በላይ ላይ ያለውን ክብርን ምን አደርግ። Wow! አንዳንድ ሰው ሞገስ ሲያጣ በጣም ነው የሚያስጠላኝ። ስለዚህ በላያችሁ ላይ እግዚአብሔር ያስቀምጥ። ለእናንተ ላይታይ ይችላል፣ ግን ለብዙዎች የሚታይ አይታችኋል። ያ ክብር ነው ከሰማይ እሳት ያወረደው። ያ ክብር ስል እንደዚህ ከመሄዲ በፊት ይህን ክብር እፈልጋለሁ ሲል አስቸጋሪ ነገር ምን ብላል ለምን ግን አለ ወደ ላይ ባይክ ጊዜ ይሆንልሃል። ቅባት የሚሰጠው ማን ነው? አይታችኋል። ብዙ የትም የትም ዙራችሁ ሄዳችሁ የምትገናኙበት ከላይ የመጣው ማን ነው? የናዝሬቱ ኢየሱስ ነው። በምድረ በዳ ላይ ለእስራኤል ልጆች በበረሃ ላይ መና የሆነው ማን ነው? ስለዚህ ምንድን ነው አንድ ሰው ኢትዮጵያ አሁን ባለፈው ጦርነት በነበረ ጊዜ ጦርነት ነበር ያለ አትዋሹ፣ ሞትና ሽረት ጦርነት ነበረ። ሁላችንም እየተነበየን ኢትዮጵያ አትፈርስም። ከኔ ጋር እየጸለያችሁ ሴቶች ጌታ ይባርካችሁ። እናቶች ኢየሱስ ጌታ ነው። ሀገራችን አይፈርስም፣ ዘንዶ አይበላም እያለ ብዙዎች ሞቷል። ግን የእግዚአብሔር እድል ሆኖ ከነሱ ተሽለን አይደለም ቀርተናል። አንዳንድ ሰው ነፃ ሲወጣ ነፃ አንድ ሰፈር አንድ ጀርናል ሄዶ ሳይሞት አንድ ሰፈር ነፃ ሲያወጣ የሚሰጥ ምን አለ? ምን አለ? ኧረ በለው ማድረግ አለ የለም? አሁን ፖሊስ ሁሉ ፖሊስ ነው እንዴ? ተራ ፖሊስ አለ፣ ቆርቆሮ የሚያፈርስ አለ፣ ደንብ የሚባል አለ። አዎ እንዴ ጥርግ የሚያደርግ አለ። ቀላል እኮ አይደለም፣ ቀላል አይደለም። ከላይ የመጣው ስትይ ቀላል አይደለም። ሁላችንም የሆነ ባለስልጣን ዛሬ እየመጣ ነው ራስሽን አዘጋጅ ብባል በስመ አብ እንትና ብቻ ከአሜሪካ በሚመጣ ቢሆን ነው የምትሉት። ግን ከላይ የሚመጣው እሱ ከምን በላይ ነው?
ዛሬ ልንገራችሁ፣ ይሄ የክብር ስም ይዛችሁ እናንተ ተራ ልትሆኑ አትችሉ። ይሄ ስም ጌታ ኢየሱስ ዝም ብሎ አዳኝ አልተባለም። አንተ ከየት እንደወጣ ማሰብ አለብኝ። እኔ የማን ዘር ነኝ ማለት አለብኝ። የምን ባሪዎች ነበርን? ዘር ማንዘሮቻችን የኃጢአት ባሪዎች ነበሩ። ኢየሱስ ጌታ ነው። አሜን ነው ወይ? የኃጢአት ባርነት ካወጣ በኋላ እሱ የሚገባውን ክብር ያዘ። በሰማይና በምድር ምን ተሰጠለት? ከስሞች ሁሉ በላይ ይላል። እስኪ ከስሞች ሁሉ በላይ በሎ፣ የሆነው ስም በሎ እስኪ በምድርና በሰማይ ተሰጥቶለታል። ለማን? ይኸውላችሁ ሰማይን ይላል በቃሎቹ ምን አደረገ ይላል? ደግፎ ያዘ ይላል። አይታችኋል። አሁን ኢየሱስ ያማልዳል ሲባል የሚናደዱ አሉ። ይናደዱ። እኔ ግልጹን ነው የሚለው ከቃል ውጪ። ትላንት አንዷ ወንጌል ሰበክኩና አንተ የምትለው እንደውም አይኔ በርቶ ቃል ሰምቼ አለች። እንደውም ወደ እናንተ ከምመለስ ዛሬውኑ ድንግል ትግደለኛለች። አረ አትሙቺ አልኳት። ድንግል አትገልም፣ የመግደል ስልጣን የለም አልኳት። ቃሉን ግን ቃሉን ካላወቁት የሚያደርጉትን አያውቁምና ምን ይበላችሁ? እግዚአብሔር እንዳንሞት አይደለ የሞተው? ኢየሱስ ሊገለን አልመጣም። ስለዚህ የሰው ልጆች ኃጢአት አንተ እኮ አትብላ ካልኮዛ ሔዋን መጣችና ምን አደረገች? በላው አለ። ለምን በላ? አጠገቢ ያለው ዝም ብለህ የተገኘውን አትብላ በለው። መርዝም አለ። ኢየሱስ ጌታ። ድሮ አባቴ ምናምን ወደ ክፍለ ሀገር ዱኩላ ምናምን አለ። በጣም ጫካ ስላለ እንሄዳለን። ስንሄድ አይኔ የሚከፈተው ፍራፍሬ ላይ ነው፣ በረሃ ላይ ማለት ነው። እነሱ ቁርጥ እየበሉ ኢየሱስ ጌታ ነው። አሜን በሎ። ይሄ እንደው አሁን ስነቃ ከአዳም የመጣ ያ ፍሬ መንፈስ ነው መሰለኝ ወጋው። ኧረ በደም አሜን በሎ። እነሱ ጮማ እየቆረጡ እኔ ለምንድን ነው በጣም ተናደድኩ። እንዴ ለምንድን ነው ምናምን ጉበት ምናምን ተጠብሶ ይጣፍጣል። በቃ ይሄ ጫካ ስጋ የምታውቁት ካላችሁ ቅርብ ጊዜ እኮ ነው። እኔ ይገርመኛል። አይታችኋ የትም ሂዱ fruit ካዩ ልጆች ማለት ነው የሚሉ። ያ ከዛ የመጣ መንፈስ ነው መሰል ወጋው። ኧረ በደም አሜን በሉ። ይሄ ማለት ሙዝ ምናምን አቮካዶ አትብሎ አይደለም። የሆነ አይን የሚከፍት የማይረባ ነገር ላይ አይን የሚከፍት መንፈስ ዛሬ ተወጋ። ስለዚህ ኢየሱስ መጣና መጀመሪያ የወደቀውን አዳምን ምን አደረገ? ኪዳን ገባው። ራእይ 5 ላይ ሄዳችሁ ማንበብ ትችላል። ድል ነሳ የሚል ስለ እኔና ስለ እናንተ ምን ነሳው? በሰማይ ጨርሰዋል። ሰባቱን ማተሙ ከፈት ከፈት አደረገና ይሄን ከኔ ውጪ የሚችል ካለ ያለ ና ይወዳደር። መላእክቱ መጣ፣ እንትና እንትና መጣና አልቻለም። ስለዚህ ሁሉም በበጉ ፊት ሆኖና ድል ለነሳው ምን ይገባዋል? ክብር፣ ውዳሴ፣ ዝማሬና አምልኮትና ምን ዝም ብለህ አጠገብ ያለውን ዝም ብለህ አይደለም የምትዘምረው ብሎ እንደውም እየዘመርክ ነው መንግስተ ሰማያትም ትገባው በሎ። እያኮረፍክ አይደለም በሎ። የቤት ክራይ እያሰብክ አይደለም በሎ። ኧረ በደም አሜን በሎ። የሚገርም እኮ ነው። አንዳንድ ሰው አይታችኋል። የሆነ የቆሰለ ነገር ያ ነገር እስከሚወጣ ድረስ መች ነው ይሄ ነገር የሚወጣ ትላላችሁ። አንዳንዱ ጌታ እዚህ ጉዳይ ላይ አይናገርም፣ ይኸው እየተናገረ ነው፣ በቂ ነው እሱ። አሜን በሏ። ከኋላ የመጣው ተራ ነው። እስኪ ከኋላ የመጣ ሰልቤ ብቻ ነው በሉ። እስኪ ቀድሞ የመጣልኝ ይበልጣል በሉ። ምን ይበልጣል? ኢየሱስ ጌታ ነው። የእግዚአብሔር ሰው አሁን እዚህ ቦታ ላይ ሲመጣ ከፈለገ ራይድ ይከራያል፣ ከፈለገ ታክሲ ይይዛል። ጀግና አገልጋይ እንደዚህ ነው። አንዳንዱ እንደዚህ ይላል። አንዱ ባለፈው ደወልኩና ለዘማሪ የራስን መኪና ካለ ላክልኝና እመጣለሁ አለ። ለዘላለም እንደዚህ አይነት ሰው አልፈልግም። አንተ በቸርኬ እየሄድክ ስታገለግል ጌታ ይከብር። ገና እግዚአብሔር ገና ሊሰጥ ያለውን ነገር ቁጭ በል ቀስ በል ይላል። ነገሬን ለማስቸኮል ከሄድክ ባለው ነገር ጀምር። ኧረ በደንብ አሜን በል። 10 ኪሎ ሜትር ከዛም በላይ ሂድ ካለ እስከ ሐዋሳ ግባ። ኧረ በደንብ አሜን በሉ። አሁን ባለው ነገር አይደለም፣ future ኣችሁ ምናችሁ ላይ ነው፣ በሚመጣው ክብር ላይ። መጽሐፍ ስናገር የኋላዬን እየረሳው እሺ ክራይ ከፍዬ መኖር ከቻልኩ፣ church ተከራይቼ ማገልገል ከቻልኩ፣ ነገ ነፃ ቦታ ተሰጥቶ አላገለግልም። ህዝቡ መጥቶ ሃው እስከሚል መጥቼ ደግሞ እግዚአብሔር ከእናንተ ጋር ነው ብዬ ነው የምወጣው። እግዚአብሔር እንደዚህ ከዘበኝነት እግዚአብሔር ይጠብቃችሁ። የዘመን አገልጋዮች ከሚባል፣ ጸባዩ የሆነ ነገሩ ተቀየረ ከሚባል እግዚአብሔር ይጠብቃችሁ። ናትያ አይቀየርም። አሜን። አሜሪካ ሄዶ መጥቶ እያገለገለ ነው። ኧረ በደንብ አሜን በሉ። አሜሪካ ሳይሆን ክብሩ ሰማይ ነው። ኧረ በደንብ አሜን በሉ። አጠገቤ ያለውን ኪሲ account ውስጥ ያለው ገንዘብ ሳይሆን ክብሬ ጌታ ነው በሉ። ከውድቀት የተነሳበት በማን ስም ነው? መጀመሪያ ኢየሱስ ዝም ብሎ አይደለም። ይሄ ከስሞች ሁሉ ምን የተሰጠው ስም የተሰጠው እኛን ከምን አዳነን? ከወደቅንበት። ኧረ በደንብ አሜን በሉ። ኧረ በደንብ አሜን በሉ። እርዳታ ያስፈለገን ነበር። ስለዚህ በብዙ ሚሊዮን ዓመት የተነገረውን ቃል ምን አደረገ? በእኛ ህይወት ላይ ፈጸመ። ኧረ በደንብ አሜን በሉ። ክብር ለኢየሱስ ይሁን። የሰው ልጆች ኃጢአት ከወደቅንበት ጊዜ ጀምሮ የእግዚአብሔር በሰው አምሳል ወደ ምድር የመጣበት የተስፋ የተሰጠ በዓለም ፋንታ እንዲሞት ተወሰነለት። እኛ ለኔና ለናንተ ኃጢአትና ለኔና ለናንተ ዕዳ ምን ሆነለት? ኢየሱስ እንዲሞት ምን ሆነለት? ፍርድ ሆነለት። በመስቀል ላይ የሚሞት እሱ ምን ይሁን? እርጉም ይሁን አይልም። ኢየሱስ ለኛ ምን ሆነ? እርግማን ሆነ። ስለዚህ በምን አምሳል ነው የመጣው? የመላእክትን ስጋ ለብሶ ነው የመጣ? ሰይፍ ይዞ ነው የመጣ? በስጋ የከፈልነው ዋጋ በምን መለሰ ይላል? በስጋ መለሰ። ዛሬ አንድ ነገር ነው የምናገረላችሁ። አንድ ጆሮ ይከፈትላችሁ። በኢየሱስም የተደረገላችሁን ማሰብ ይሁንላችሁ። ኢየሱስ መጣና ምን አደረገ? እኛ ከወደቅንበት ምን አደረገ? አነሳን። ይሄ ማለት አሁን በብሉይ ኪዳን ጀምሮ ከሴቲቷ የሚወለዱ እሱ ምንን ይቀጥቅጥ ራስን ይቀጥቅጥ የተባለው ማን ነው? የናዝሬቱ ኢየሱስ ነው። ልጨርስ ነው። ክብር ለጌታ ለኢየሱስ ነው። እስኪ ትንቢተ ኢሳያስ የተሰጠህን ካላወቅ አዳኝ ማን እንደሆነ አታውቅም። እስኪ አጠገብህ ያለውን የተሰጠህን ሳታውቅ በሉ። እስኪ አዳኝ ማን እንደሆነ አታውቅም በሉ። ቃሉ ነው የሚለው። በኢሳያስ ተተንብዮአል። እግዚአብሔር ገና አዳምና ሔዋን ወደ ምድር ሲወረወሩ ምን አለ? በቃ ግድ የለም አለ። ላንተ መላ አለ አለ። እነዚህ ሰዎች በራሴ አምሳል የፈጠርኳቸው ናቸው። አንተ ግን እንዳሳት አልቀርም። እነሱ ላንተ የተዘጋጀው ሲኦል አይገቡም። ልጆችን የሚያድን አንድ አለ አለ። እሱ ከሴትዮ የሚወለድ የናዝሬቱ ኢየሱስ። ክብር ለጌታ ለኢየሱስ ይሁን። እስኪ ኢሳያስ 9ን እናወጣለን። ኢሳያስ 9 ቁጥር 6። ሕፃን ምን ብሎልናል? ተወልዶልናልና ወንድ ልጅ ምን ብሏል? ተሰጥቷልና አለቅነትም በምኑ ላይ ነው? በጫንቃ ላይ ነውና ይሆናል። ስሙም ምን ይባላል? ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም ምን ተብሎ ምን ይላል? የሚገርም እኮ ነው። አሁን ኢየሱስ ድንቅ ነው ቢል አንተ ዝም ብለህ ሃይማኖትን አታከርር የሚል ሰዎች አሉ። ቃሉ ያከረረውን እኔም አከረረው። እዚህ ጋር ቃሉ ምን ይላል? ቁጥር 1 ላይ ምን ይላል? ምክንያቱም ተጨንቃ ለነበረች ይላል። ምን ሆነላቸው ይላል? ጨለማ አይሆንም ካለ በኋላ ምን ይላል?
በመጀመሪያው ዘመን ዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባሕር መንገድ ያለውን የአሕዛብን ገሊላ ያከብራል።
ኢየሱስ ጌታ ነው። አሜን ነው ወይ? ምክንያቱም ምንድን ነው ይሄ የአሕዛብ መንገድ የሚባለው? ዝም ብሎ ይሄ ጣዖት የምናደርገውን እንበላለን፣ ምን እንደምናደርግ ምን እንደምናኖር አናቅም። ግን እግዚአብሔር ምናችንን ቀየረ? ታሪካችንን። ዛሬ እግዚአብሔር አምላክ ይሄ የተሰጠውን ስታውቁ ከወደቃችሁበት መንገድ ያነሳው። ሰው ገንዘብ ሊሰጣል፣ ሰው ሀብት ሊሰጣል፣ ሰው መኪና ይሰጣል፣ ሰው ያለውን ነገር ይሰጣል። ራሱ ነፍሱን ከሰማይ ሰማያት ወርዶ ራሱን ለእናንተ የሰጠው ለናዝሬቱ ለኢየሱስ ክብር ይሁንለት። ቁጭ በይ። ኢየሱስ ያድናል። ኧረ በደንብ አሜን በሉ። ክብር ለጌታ ለኢየሱስ ይሁን። ኧረ በደንብ አሜን በሉ። እንዲሞት ተወሰነ። ይሄ የአብ ውሳኔ ነው። ስለ መልካሙ መሞት ያለበት ጥጃ አይደለም አለ። አይታችኋል። የካህን ራሱ ስርዓት አለ። አንድ ሰው ኃጢአት ከሰራ በግ ይዞ ወዴት መሄድ አለበት? በብሉይ ኪዳን ዕብራውያን 7ን አንብቡ፣ ከዛም እስከ 10 አንብቡ። በቃ ስለ ኃጢአት ነው የሚያወራው። ስርዓት አለ። ዝም ብለው ወፍ አገኘው ብለህ አንገቱን ብትቆርጥ ኃጢአት ምን አይልም፣ አይሰራልም። ካህናቱም እሱ የራሴ ጉዳይ ብሎ ዘና ብሎ እሱም ራሱም በመቅደስ ውስጥ ገብቶ ምን ይሆናል? ይሞት ይችላል። ግን ለእኔ እና ለአንቺ ራቆቱን በምን ላይ የተሰቀለው? በመስቀል ላይ የተሰቀለው ራቆት ሆኖ ለእኔና ላንቺ ኃጢአት በአብ ቀኝ ቆሞ ይቅርታ የጠየቀ እስከ ዛሬ ድረስ ስለ እኔና ስለ አንቺ የሚማልድ የናዝሬቱ ለኢየሱስ ክብር ይሆንለት። ስለዚህ በዕብራይስጥም ክርስቶስ የተለየ ስም መሲህ ይባላል። በልዩ ትርጉሙ ማለት ነው። በዕብራይስጥ እና ክርስቶስ የተለየ ስም ነው። በግሪክ ደግሞ ያው እኛ ክርስቶስ እንደምንለው ነው። በግሪክ ማለት ነው። በግሪክ ትርጓሜ ክርስቶስ ነው። በዕብራይስጥ ክርስቶስ ማለት የተለየ ስሙ መሲህ ይባላል። በግሪክ ደግሞ ክርስቶስ ተብሎ ይጠራል። ይህም የተቀባ ማለት በዕብራውያን የስጋዊ ስም ዮሻ እንደምንለው ሁሉ በግሪክም ደግሞ ኢየሱስ ይባላል። ይህም አዳኝ ማለት ነው። ኢየሱስ ጌታ ነው። አሜን በሏ። ስለ ክርስቶስ የሚገልጹ ጥቅስ የምናየው ይሆናል። ክብር ለጌታ ለኢየሱስ ይሁን። አሜን ነው ወይ? አሁን ቅድም ያልኩት ስለ ኢየሱስ አዳኝ ድንቅ ኃያል መካር የሚለው ትንቢተ ኢሳይያስ 9 ከቁጥር እስከ 6 እስከ 7 ማየት ይቻላል ማለት ነው። ስለዚህ እናንተ ማንበብ የምትፈልጉ ዳንኤል 9:25፣ ዳንኤል 9:25፣ ዘካርያስ 2 ከ8 እስከ 13 ማየት ትችላላችሁ። ሚልኪያስ 1 2 ምዕራፍ 3፣ ሚልኪያስ ምዕራፍ 3 ከ1 እስከ 2። ሌላ ይህን ቃል ብቻ ያወጣ። ማቴዎስ 12 ከቁጥር 18 እስከ 21 አንድ ሰው ያነብልኛል። ኢየሱስ ጌታ ነው። አሜን በሏ። ልጨርስ ነው። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። አላበዛባችሁም። እጸልያለሁ። እግዚአብሔር ድንቅ ጊዜ ይሰጠናል። አሜን። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። አዎ፣ ማቴዎስ 12 ቁጥር 18 እስከ 21።
እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ።
ይኸውላችሁ እነሆ ምን ያልኩበት የመረጥኩት ምን ብላቴናዬ ነፍሴ ምን ያለበት ደስ የተሰኘበት ወዳጄ።
መንፈሴን በእርሱ ላይ አኖራለሁ።
ይኸውላችሁ መንፈሴን በምኑ ላይ? በእርሱ ላይ ምን አደርጋለሁ? አኖራለሁ። እሺ ይኸውላችሁ ፍርድንም ለማን ያወራል? ለአሕዛብ ያወራል። እሺ አይከራከርም፣ አይጮህም፣ ድምፁን የሚሰማ የለም። እሺ የተቀጠቀጠ ሸምበቆ ምን አይልም ብሮ። እሺ ኢየሱስ ጌታ ነው። ሃሌሉያ። አሕዛብ በስሙ ምን ያደርጋሉ? ይሄ ከማን የተሰጠ ስልጣን ነው? እስኪ ከእግዚአብሔር ዘንድ ለማን የተሰጠው? ለናዝሬቱ ኢየሱስ የተሰጠ የልጅነት ስልጣን ነው በሉ እስኪ። አዎ ደስ የተሰኘበት ኢየሱስ። ሰው ደስ ሲሰኝ የሆነ ሀገር ሲሄድ ስጦታ ሰጥቶ ይሄዳል። በቃ ደስ ሲሰኝ የቤት ቁልፍ ይሰጣል። እግዚአብሔር ግን ለእናንተ ምኑን ሰጣችሁ? መንፈሱ። ኢየሱስ ብቻ አይደለም እየተቀባው፣ እኛም በኢየሱስ ምን ብለናል? ተቀብተናል። እኛ በኢየሱስ ምን ብለናል? ድነናል። ስለዚህ ይሄ ቀላል አይደለም። የልጅነት ስልጣን በላያችሁ ላይ አለ። ያ ስልጣን ደግሞ ዛሬ እናንተን በከፍታ ላይ እያዋለ ነው። ሌላ ውርደት ሲመኝ፣ ሌላ ውድቀት ሲሆንባችሁ፣ ለእኛ ግን ምን ሆነልን? ከፍታ ሆነልን። ሌላ ግን ሐዘን ሲሆን፣ ሌሎች ሳቅ ሲከለክልባችሁ፣ ሌላ መኝታ እሳት ሲሆንባችሁ፣ መኝታችሁ የሳቅ መኝታ የሆነባ። ስለዚህ ቀላል አይደለም። እናንተ የዳናችሁበት እውነት ትልቅ ነው።
ከአንገቱ ቀና አድርጎ በጌታ በኢየሱስ ይሄን እሳት አትችሉ። በጌታ በኢየሱስ ሶስት ጊዜ በታላቅ ድምፅ ጩህ። አንድ ሁለት ሶስት። በኃይል በኃይል አዝዣለሁ። አንድ ሁለት፣ የመጨረሻ እንደሞተ ሰው አደርግ።